ሰላም ጤና ይስጥልን። ውድና የተከበራችሁ የመስታወት ሚዲያ አድማጭ ተመልካቾቻችን እንደምን አላችሁ? ከሁሉ አስቀድመን ሰላምታችን በያላችሁበት ይድረሳችሁ እያልን የምንለቃቸው ዕለታዊ ዜናዎች እንዲደርሷችሁ like፣ share፣ subscribe እንዲሁም ድጋፋችሁ ያበረታናልና ሀሳብ አስተያየታችሁን comment section ላይ ታስቀምጡልን ዘንድ በአክብሮት እንጠይቃለን። ወደ መረጃችን እናመራለን። በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ ከሙሉ ከተማ ወጣ ብሎ ባለ ስፍራ የኦሮሞ ነጻነት ሰራዊት ታጣቂዎች ዛሬ ከ80 በላይ ንጹሐን ከሁለት አይሱዙ ተሽከርካሪ ላይ አፍነው መውሰዳቸውን ዋዜማ ገልጻለች። ሰዎቹ የታፈኑት ከሙሉ ከተማ ገበያ ቆይተው ወደ ጫንጮ ከተማ ሲጓዙ መሆኑን ከነዋሪዎች ተሰምቷል። የመንግስት የጸጥታ ኃይሎች በስፍራው የደረሱ ታጣቂዎቹ ሰዎቹን አፍነው ከወሰዱ በኋላ እንደሆነ ምንጮች ገልጸዋል። ወደ ተከታዩ መረጃችን ስናመራ ደግሞ ኢትዮጵያ የፈቃድ ሞትን ተግባራዊ ማድረግ ልትጀምር ነው። የሕዝብ ተወካዮች ምክር ቤት ባለፈው ጥር ወር በሕክምና ባለሙያ የታገዘ ሞት የሚፈቅድ አዋጅ ማጽደቁን ተከትሎ ጤና ሚኒስቴር ሕጉን ተግባራዊ ለማድረግ የሚያስችል መመሪያ ማውጣቱ ተዘግቧል። ረቂቅ መመሪያው ውሳኔው ከመተላለፉ በፊት በትንሹ ሶስት የጤና ባለሙያዎች በምርመራው ላይ መስማማት እንዳለባቸው ይደነግጋል። በተጨማሪም የቅርብ ዘመዶች የህመምተኛው ሕይወት ማቆያ ድጋፍ እንዲነሳ በጽሁፍ በፈቃዳቸው መጠየቅ እንደሚችሉ ያስቀምጣል። አዋጁ በመሳሪያ ላይ ብቻ የተመሰረተ የአተነፋፈስ ስርዓት እንዲቋረጥ ይፈቅዳል። ህጉ ተግባራዊ የሚሆነው የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይቻልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ ብቻ ነው። ህጉ በማይድን ህመም የሚሰቃዩ ዜጎችን ለመርዳት ያለመ ነው ተብሏል። በመቀጠልም ሶማሊያ በአልሸባብ ላይ ባካሄደችው ወታደራዊ ዘመቻ በርካታ ታጣቂዎች መገደላቸውን አስታውቃለች። የደህንነት ባለስልጣናት እንደተናገሩት የዳናብ ልዩ ኃይል ወታደሮች በታችኛው ሸበሌ ክልል በሚባል ቦታ ውስጥ በሚገኙ የአልሸባብ መደበቂያዎች ላይ ወረራ እንደፈጸሙ ገልጸዋል። ውጊያው እሁድ ምሽት የጀመረ ሲሆን እስከ ሰኞ ማለዳ ድረስ እንደቀጠለና ታጣቂዎቹ ባሉበት ቦታዎች ላይ የአየር ድብደባ ጥቃት ጭምር ተፈጽሟል ተብሏል። ከሐምሌ ወር ጀምሮ የሶማሊያ ኃይሎችና የአፍሪካ ህብረት የሰላም አስከባሪዎች በሀገሪቱ መሀልና በደቡብ አካባቢ በሚገኙ የአልሸባብ ምሽጎች ላይ ዘመቻቸውን አጠናክረው ቀጥለዋል። ታጣቂዎቹ ሞቃዲሾን ጨምሮ በከተማዋ አካባቢዎች ላይ ጥቃት ስለሚሰነዝሩ ለመቆጣጠር አስቸጋሪ እንዳደረገባቸው ገልጸዋል። ፕሬዚዳንት ሐሰን ሼክ ሞሐመድ አልሸባብን ማሸነፍ የእቅዳቸው ዋነኛ አካል ያደረጉ ቢሆንም አንዳንድ የሰላም አስከባሪ ኃይሎች መውጣታቸውን ተከትሎ በሶማሊያ ወታደሮች ውስጥ ክፍተቶች መፈጠራቸውን አስታውቀዋል። አልሸባብ ከ16 ዓመታት በላይ በሶማሊያ መንግስት ላይ አመፅ ሲያካሂድ ቆይቷል። የጸጥታ ኃይሎችን፣ የመንግስት ባለስልጣናትና ንጹሐን ዜጎችን ኢላማ እያደረገ መቆየቱን አናዶሉ በዘገባው አመላክቷል። በመጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሰኞ ዕለት ለፕሬዝዳንት ቮሎዲሚር ዘለንስኪ ዩናይትድ ስቴትስ የሩሲያን ጦርነት ለማስቆም በሚደረገው ማንኛውም ስምምነት ለዩክሬን ደህንነት ዋስትና እንደምትሰጥ ተናግረዋል። ትራምፕ ይህን ቃል የገቡት አርብ ዕለት በአላስካ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር መገናኘታቸውን ተከትሎ ዘለንስኪንና የአውሮፓ አጋሮቻቸውን ቡድን ባስተናገዱበት በዋይት ሀውስ በተካሄደው የመሪዎች ጉባኤ ላይ ነው። በዚህ ጉባኤ ላይ ለመካፈል በርካታ የአውሮፓ ሀገር መሪዎችም የተጓዙ ሲሆን ንግግሩ የትራምፕና የፑቲን የአላስካ ጉባኤ ያለ ተኩስ አቁም ስምምነት በተጠናቀቀ በጥቂት ቀናት ውስጥ እየተካሄደ ነው። ዩክሬን በሰላም መንገድ ላይ መቼም አትቆምም ብለዋል ዘለንስኪ። አውሮፓ የትራምፕን የደህንነት ዋስትና ስትቀበል ዘለንስኪ ለፑቲን ንግግር ዝግጁ መሆናቸውን አሳውቀዋል። ስፍራው ወደፊት ይገለጻል የተባለው የሁለትዮሽ ውይይት ከተደረገ በኋላ የአሜሪካ ፕሬዝዳንት የሚሳተፉበት የሶስትዮሽ ንግግር እንደሚደረግ ጠቁመዋል። የፑቲን አማካሪ ትራምፕና ፑቲን ለ40 ደቂቃ በስልክ መነጋገራቸውን ተናግረዋል። ትራምፕ ለጋዜጠኞች እንደተናገሩት ከደህንነት ጋር በተያያዘ ብዙ እርዳታ ይኖራል ሲሉ የአውሮፓ ሀገራት ተሳታፊ ይሆናሉ ብለዋል። እነሱ እዚያ ስላሉ የመጀመሪያው የመከላከያ መስመር ላይ ናቸው፣ ነገር ግን እንረዳቸዋለን። በዚህ ንግግራቸው ስለ እርዳታው አይነትና መጠን ይፋ ያደረጉት ነገር የለም። ዘለንስኪ የተገባውን ቃል ትልቅ እርምጃ በማለት አሞካሽተው ዋስትናዎቹ እስከ 10 ቀናት ባለው ጊዜ ውስጥ በወረቀት ላይ ይሰፍራሉ ብለዋል። አክለውም ዩክሬን ወደ 90 ቢሊዮን ዶላር የሚገመት የአሜሪካን ጦር መሳሪያ ለመግዛት እንደምትፈልግ ተናግረዋል። ሞስኮ የፑቲንና ዘለንስኪ ንግግር በተደጋጋሚ እንደማትቀበል ስትገልጽ ቆይታለች። በተያያዘም የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በሰላም ጉዳይ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ፊት ለፊት ለመነጋገር ዝግጁ ስለመሆናቸው ፍንጭ እየሰጡ ተገኝተዋል። ዘለንስኪ ከፑቲን ጋር ለመነጋገር ፈቃደኝነታቸውን ያሳዩት በዋይት ሀውስ የአውሮፓ መሪዎች በተገኙበት ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ከተመካከሩ በኋላ ነው።
ከዋይት ሀውሱ ንግግር አስቀድሞ ትራምፕ ሁሉም እንዲሰማው አድርገው ለሩሲያው ፕሬዝዳንት ስልክ ደውለውላቸዋል ተብሏል። ይህን ተከትሎ እንደማስበው ፑቲንም ሰላሙን ይፈልጉታል ሲሉ ተናግረዋል ትራምፕ። ትራምፕ የሩሲያና የዩክሬን መሪዎች ለሰላም ፊት ለፊት ተገናኝተው እንዲነጋገሩ ሂደቱ ተጀምሯል ብለዋል። የአሜሪካው ፕሬዝዳንት ከዋይት ሀውሱ ምክክር አስቀድሞ ዩክሬን እንደ ክሪሚያ ያሉ ግዛቶችን መልሳ አትጠይቅም፣ የኔቶ አባልም አትሆንም ብለው ነበር። በዋይት ሀውሱ ንግግር ወቅት ግን ይህ ጉዳይ እንዳልተነሳ ቢቢሲ ጽፏል። የአውሮፓ መሪዎች ከማንኛውም የሰላም ንግግር ፊት የተኩስ አቁም አለመደረጉ ቅር አሰኝቷቸዋል ተብሏል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የሰላም ጥረቱ ከከሸፈ በሩሲያ ላይ ከእስካሁኑ የከበደ ማዕቀብ ይጣልባት ማለታቸው ተሰምቷል። የብሪታንያ ጠቅላይ ሚኒስትር ኪየር ስታርመር ግን የዋይት ሀውሱን ንግግር ታላቅ እርምጃ ማለታቸውን አልጀዚራ ጽፏል። ውድና የተከበራችሁ የመስታወት ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። እናንተ የምትሰጡን ድጋፍ ያበረታናልና like፣ share፣ subscribe በሀሳብ መስጫ ሳጥናችን ውስጥ comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ሰላም ሁኑ።